በኒውዮርክ ሜሲስ የተባለው ግዙፍ መደብር በበዓላት ወቅት የመስኮት ትዕይንቶችን ማቅረብ የጀመረው ከ150 ዓመታት በፊት እንደ አውሮፓ አቆጣጠር በ1874 ነው። በአሁኑ ጊዜ ደግሞ ዝግጅቱ ከመጋቢት ወይም ሚያዝያ ጀምሮ አንድ ዓመት ገደማ ይወስዳል። ማኒ ኡርኩዚ በአገር አቀፍ ደረጃ ይህን መሰሉን የሜሲስ መደብሮች የመስኮት ትዕይንት ዝግጅት የሚመሩ ዳይሬክተር ናቸው።
ለሚያዩት ሰዎች የደስታና የበዓል ስሜት ያመጣላቸዋል ብዬ ተስፋ አድርጋለሁ። የበዓሉን የመስጠት ስሜት እናንጸባርቅበታለን።
በሜሲስ መስኮቶች ተንቀሳቃሽ ምስሎችን ወይም አኒሜሽን ማሳየት የዝግጅቱ አካል ሆኖ የኖረ ልማድ ነው። የዚህ ዓመቱ ትዕይንት ደግሞ ተመልካቾችንም እንዲያሳትፍ ተደርጎ ተዘጋጅቷል። አሁንም ማኒ ኡርኪዞ።
በጣም ብዙ እጆች ተሳትፎበታል። እያንዳንዱን መስኮት አስውቦ የማረቡ ስራ ከ300 ሰዓታት በላይ ፈጅቷል። ብዙ ሰዎች ተሳትፎበታል። የእጅ ጥበብ ባለሙያዎች፣ አናጺዎች፣ ኤሌክትሪክ ሰሪዎች፣ የመብራት ባለሙያዎች፣ የተንቀሳቃሽ አሻንጉሊት ወይም ምስል ባለሙያዎች አሉን። የተለያዩ የቴክኖሎጂ አይነቶች እንጠቀማለን። ስለዚህ በጣም የብዙ እጆች ውጤት ነው።
የመደብሮቹን መስኮቶች የማስጌጥ ሂደት ሰፊና ውድ ሊሆን ይችላል። እጅግ ውዱ ኒውዮርክ ሳክስ ፊፍዝ አቬኑ መደብር ደማቅ የመስኮት ትርኢቶችን አቅርበዋል። ነገር ግን የህንፃውን ፊት በመብራት የማሸብረቁን ልማድ አስቀርቷል። ጂም ኩሽን መሰረቱን ሰሜን ካሮላይና ሻርለት ያደረገው የቲዮሪ ሃውስ የችርቻሮ ግብይት ድርጅት ፕሬዝደንት ናቸው።
በአምስተኛው መንገድ ላይ የምታዩት ነገር እንደሚመስለኝ ከእነዚያ የንግድ ድርጅቶች መካከል አንዳንዶቹ ዘንድሮ ወጪያቸውን ቀንሰዋል። ሜሲሶች ግን የመስኮት ትዕይንቶቻቸውን በትልቁ ቀጥለውበታል። ይህ ለእነሱ ጠቃሚ ስልት ይመስለኛል።
ዩኒቨርሲቲ ቱሊን አርዳ እየጨመረ በመጣው ዲጂታል ዓለም ትላልቆቹ የኒውዮርክ መደብሮች ይህን ነባር የእይታ ግብይት ስልት እንዲገፉበት የሚያደርጋቸው በቂ ምክንያት አላቸው ይላሉ።
ሰዎች ከባህሎች ጋር የተገናኙ ናቸው። የታወቁ መደብሮችም የማህበረሰብ አካል ለመሆን የዚያ ባህል አካል መሆን አለባቸው።
ፕሮፌሰር ኩሶን እነዚህ ማሳያዎች ሸማቾችን ወደ መደብሮቹ ቦታ መሳብ ብቻ ሳይሆን ቸርቻሪዎች በስሜትም ከሸማቾች ጋር ግንኙነት እንዲገነቡ ያስችላቸዋል ይላሉ።
ከእነዚያ ውስጥ ወደዚያ ቦታ በመምጣታቸው ብቻ ተጨማሪ ዶላር ሊያወጡ የሚችሉ የተወሰኑ ሸማቾች ሊኖሩ ይችሉ ይሆናል። ነገር ግን በዚያ የበዓል ስሜት ውስጥ ከሸማቾች ጋር በሚፈጠር የስሜት ቁርኝት ምናልባትም በር ላይ ከሚለጠፈው የንግድ ምልክት በላይ ሰዎች ውስጥ የሚያድር ገጽታን ለመገንባት የሚያስችል እድል ይሰጣል።
ቱሊን አርዳ ይህ አይነቱ የንግድ ስልት ደንበኞች የተለየ ስም ያበጁትን ብቻ እንዲፈልጉ ያደርጋቸዋል ይላሉ።
በጣም የታወቀ ስም የገነቡት ትዝ እንኳን የማይሉ አይነት ነገር ሆነዋል። ሰዎች ስለ እነሱ ያውቃሉ። ከእነርሱ ጋር ግን የተሳሰረ ግንኙነት መኖሩ አይሰማቸውም። የእነሱን ወይም የሸማቾችን ትኩረት ማግኘት ምንም እንኳን ያ ሰው በወቅቱ ወደዚያ መደብር ባይሄድ እንኳን ለወደፊቱ ግን ዋጋ ያለው ስም መፍጠር ነው።
ሜሲስ እንደሚለው በየቀኑ ወደ 10,000 የሚጠጉ ሰዎች የበዓላት ትዕይንቶቹን ይመለከታሉ። በዘመናዊ ዓለም በነባሩ ወግ ይደሰታሉ።